ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኢትዮጵያ ቤተሰቦቼ እንደምናችሁ። ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ሰዓቴን ጠብቄ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው እንግዲህ ይህችን ነገር አይታችሁ የራሳችሁን comment መስጠት፣ ከወደዳችኋት like ማድረግ፣ አዲስ የሆናችሁ ደግሞ እንደተለመደው እንግዲህ subscribe አድርጉና ቤተሰብ ሁኑ እላለሁ ማለት ነው። በዛሬው ዕለት እንግዲህ የማቀርብላችሁ ባለፈው እንግዲህ እንዳቀረብኩት ስለ ጦርነት ይብቃ በሚለው ብዙ የሆነ ምላሾች ተሰጥቶኛል። እሱም ቪዲዮ ሁላችሁም ወዳችሁ የራሳችሁን አስተያየት ሰጥታችኋል። በእውነት በጣም ነው የማመሰግነው። መበረታታት ያለበትና በህብረተሰቡ ዙሪያ መኖር ያለበት ነገር መሆኑን ሁላችሁም አምናችሁበት ለሰጣችሁት comment በጣም ነው የማመሰግነው። እጅግ በጣም አመሰግናለሁ። መቀጠል አለብን። ላልተወሰነ ጊዜ እነዚህን ነገሮች እንግዲህ እንደዚህ ገባ ወጣ እያልን መስራት ያለብን ይመስለኛል። ብዙ ልጆች ይሰራሉ። በተለይ በቲክቶክ ላይ በጣም ብዙ ትልልቅ ሚዲያዎች በሙሉ ይሄንን ነገር በደንብ እየተነጋገሩበት እየተወያዩበት ለህብረተሰቡ ተደራሽ እያደረጉ ስለሆነ እኔም እንግዲህ ለዛሬም ትንሽ ደግሞ ምንድነው ሌሎች ያሉት የሚለውን ነገር ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ሳትሰለቹ ዘና ፈታ ብላችሁ ይህችን ነገር እዩና እንግዲህ ለሌሎች ደግሞ እናንተ በበኩላችሁ share አድርጉ፣ ሀሳባችሁን ደግሞ ግለጹ ብዬ ቀጥታ ውስጥ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ። እንመልከተው እስቲ።
Ethiopia, I wanna visit ya. Ethiopia, thanks for coffee, yeah. Ethiopia, I got an addiction because of ya, and that addiction's to iced lattes. Ethiopia, 13 months on the calendar. That's a lot of months, one more than I use. Ethiopia, vegetarian. Ethiopia, so super healthy. The Great Rift Valley seems really great, and I wanna go there 'cause it seems like fate. Tonight.
አረ ሲኦልም መታችሁ አትጨቃጨቁ። ይኸውላችሁ በየስራ ዘርፋችሁ ተሰለፉ። በቃ ይኸውላችሁ ቲክቶከሮች በዚህ ጋር፣ ዩቱበሮች በዚህ ጋር፣ ደላሎች በዚህ ጋር፣ አስተማሪዎች በዚህ ጋር። ምንድን ነው? ቀላል እኮ ነው።
ይኸውልህ ፖለቲከኞቹ ናቸው ሰልፉን የበጠበጡት።
ፖለቲከኞች መጣችሁ። ወይኔ እኔ በሴጣንነት ታሪኬ እንደናንተ ያንገሸገሸኝ አካል የለም። ጭራሽ ድጋሚ ጦርነት ልቀሰቅሱ ነው አሉ። እናንተ እኮ አትማሩም እንዴ ከጥፋታችሁ? ሰው እንዴት ነው ነፃ ላውጣ ነው የሚለውን ህዝብ ወደ ጦርነት የሚልከው? አቦ ያንተ አይዟችሁ ደረስኩ በቃ ሰላም ልትሆኑ ነው እያለ ልጆቻቸውን ለጦርነት የሚመግበው እንዴት ነው ህፃናትን ያለ እናት ያለ አባት የሚያስቀረው? ስማ፣ እናትና አባት እኮ ልጆቻቸውን ወልደው አስተምረው ድረው የልጅ ልጅ ያሉ እንጂ የልጃቸውን መቃብር ማየት የለባቸውም። ደግሞ አስረግጬ የምነግራችሁ በሰው ልጅ ደምና ሞት የሚያስወቅስ ታሪክ እንጂ የሚያኮራ ታሪክ መጻፍ አይቻልም። ሰው እንዴት ነገ ሲሞት ትቶት ለሚሄደው ወንበርና ተሸነፍ እባክህ ሰላም ይሁን እሱ ይሻላል ሲባል እምቢ ለሚል ego ለሞላው አይምሮ ሲል ወጣቱን ለጦርነት ማገዶ ያደርጋል። ኧረ ቆም ብለን እናስብ። ለሁለተኛ ጊዜ የመጀመሪያውን እንማርበታለን። ለሁለተኛ ጊዜ እንስማማ። ግድ የለም።
ያኔ አስኳላ ውስጥ ፊዚክስ እና maths ከምታስተምሩን ይልቅ ቦምብ እንዴት እንደሚነቀል፣ ሽጉጥ እንዴት እንደሚተኮስ ብታሳዩን ይሻል ነበር። ምክንያቱም አዲስ የስራ እድል ሳይሆን አዲስ ጦርነት ነው ያለው ኢትዮጵያ ውስጥ። አሁን ባለው ኑሮ ውድነት ላይ አስቡት፣ መንገድ ተዘግቶ በጣም ከባድ ነው የሚሆነው። ይህ ጦርነት እንዲቆም ሁላችንም የምንችለውን ማድረግ አለብን ከጸሎት
የኦሮሞ ልጅ ነኝ። የምትበሉት ብሉ፣ የምትጠጡት ጠጡ። ገና እኔ በምወደው በአማራ አትምጡ።
የአማራ ልጅ ነኝ። የወንዶቹ ቆና በኦሮሞ ሕዝብ አትምጦብኝ፣ አጸፋዬ ከባድ ነውና።
ሞት እያለ ክፋት ሰዎች ምን ያደርጋል? በአንድ ጥይት የወንድሜ ነፍስ ለምን ይላቀቃል?
የምንኖረው በአንድ ሀገር፣ የምንገለጸው በአንድ ባንዲራ። ወንድሞቼ በዘረኝነት ሀሳብ ተውጠን አንፈተን በዲያብሎስ ስራ።
ወይ ሀብታም አይደለን ደልቶ የምንጣለው፣ ድህነት አሽቶን ነው ብሔር የምንቆጥረው።
አንተ ጅል ትውልድ ለእናትም እንኳን የማትራራው ቢገባ አማራ፣ ኦሮሞ፣ ትግራይ ሁሉም የሰው ዘር ነው።
አረ በእመቤቴ፣ አረ በማርያም ጦርነት አቁሙ። ሰላም ከሌለ ምንም ነገር የለም። ይቅር አታልሙ።
ብሔር አታበላልጡ ናችሁ እኮ እከያ። በአንድ ድምፅ እናብር እንቁም ለኢትዮጵያ። ጦርነት
ይቁም።
እስካሁን ደምና አጥንታችንን ሰጥተናችኋል። አሁን ግን ሰላማችንን ስጡን።
አድማጮች፣ ይህ ቃል የትግራይ ወንድሞቻችን የሲቃ ተማጽኖ ነው። እንዲህ ሲሉም ይቀጥላሉ። በዛ አስከፊ ጦርነት ልጅ ያለ እናት፣ ሚስት ያለ ባል፣ ወጣቶች ያለ እግር እንዲኖሩ ተፈርዶባቸዋል። አሁን ግን ይበቃናል። አንዳንድ የስልጣን ጥመኞች የስልጣን ጥማቸውን በእኛ ደም ለመቁረጥ የጦርነት ነጋሪት እየጎሰሙ ነው። እኛ ግን በቃን። የኑሮ ውጣ ውረድ፣ የወንድሞቻችን እጦት ውስጣችን አድምቶታል። ሌላ ጦርነት የመቋቋም አቅም የለንም። እናንተ ውድ ኢትዮጵያውያን ወንድሞቻችን ድምፅ ሁኑን። ጦርነት ውስጥ ድጋሚ አንማገድ። ወንድም በወንድሙ ላይ ቃታ አይሳብ። ይህን ጦርነት አንድ ላይ ሆነን እናስቁመው። ይህ የወንድሞቻችን ተማጽኖ ነው። ወጣቶች እንደ ቅጠል ረግፈዋል። እንባዎች እንደ ዝናብ ተክተልትለዋል። ደሞችም እንደ ወራጅ ወንዝ ጎርፈዋል። ምስኪን ወጣቶች ለምን እንደሞቱ ሳያውቁ በላያቸው ላይ አፈር ተጭኗል። በመቃብሮቻቸውም ላይ አዝርዕት በቅለዋል። የእናቶች እቅፍ ባዶ ሆኗል። የልጆች ጸጉር የአባቶችን ዳበሳ ናፍቀዋል። ወጣቶች የወደፊት ህልማቸው ቅዠት ሆኖ ቀርቷል። ከጦርነት ጉዳት እንጂ ደስታን አላተረፍንም። ይበቃናል። አሁኑ አስቁሙልን።
አሁን እንግዲህ እንደተመለከታችሁት ነው። በጠቅላላ ወጣቱ በሚችለው ሙያ ማለት ነው ባለው talent ለዚህ ጉዳይ በቃ serious ሆነው ሁሉም የተቻላቸውን ነገር እያደረጉ ነው እና በእውነት በጣም የሚደነቅም ነው በዚህ ሰዓት። ምክንያቱም ሌላ ጊዜ እንደነዚህ አይነት ነገሮች ሲመጡ እንዲያውም በለው ፍለጠው ቁረጠው የሚለው ነበር የሚበልጠው፣ ግን አሁን ይሄ በቃ የሚለው ነው የበለጠው። በእውነት ማንኛውንም አይነት ብሔረሰብ ውስጥ ያለ ህብረተሰብ ተነስቶ አሁን ይህንን ነገር እየተቃወመ ነው ያለው እና ይሄ የሚያሳየው አንደኛ አንድነትን እየሰበሰብን እንደሆነ፣ በውስጥ የነበረብንን ጥላቻ እየተውን እንግዲህ መተሳሰብን የጀመርንበት መስመር መስሎ ስለሚታይኝ በእንደዚህ አይነት ነገሮች ላይ ወጣቱን ማበረታት የሁላችንም በተለይ ትልልቅ የምንባል ሁላችን ማበረታታት ያለብን ይመስለኛል እና ለዚህ ነው እንግዲህ ይህን ነገር ላቀርብላችሁ የወደድኩት። እስቲ የራሳችሁን አስተያየት ስጡበት። ደግሞ እስቲ ሌሎች ምን ይላሉ እንስማ።
ሁሉም ኢትዮጵያን ጦርነት በጣም ሁሉም ሰልችቶታል። እንደ በፊት አይደለም። እዚህ ቲክቶክ ላይ ድሮ በዘርም በምንም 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 ተባልተን ነበረ፣ አይታችሁ ከሆነ። አሁን ያ ነገር ግን መቅረት አለበት። ሁሉም ሰው ያንን ነገር ማስቀረት አለበት። ሁሉም ሆ ብሎ መውጣት አለበት። ገባችሁ? ትናንትና በብዙ ነገር ተጣልተን፣ በብዙ ነገር ተሰደባድበን፣ በብዙ ነገር ሆነን ይሆናል። ግን እየተጎዱብን ያሉት የኛ እናትና አባቶች፣ እህቶች፣ ወንድሞች፣ ማንም ቤተሰቡን ያላጣ የለም። ማንም ያልሞተበት ያልቀበረ የለም። ስለዚህ ሁላችሁም አሁን ደግሞ ሁላችሁም አንድ ላይ ተባብራችሁ ይሄን ነገር እንዲቆም ማድረግም አለባችሁ። በተለይ social media ያላችሁ፣ ትላልቅ page ያላችሁ፣ ትላልቅ followers ያላችሁ፣ ብዙ ተከታይ ያላችሁ ይሄን ነገር መናገርም አለባችሁ። Because ትናንትና ያሳለፍነው ነገር አሁንም መደገም የለበትም። በጣም ብዙ ወዳጅ ዘመዶቻችን፣ እናቶቻችን፣ አባቶቻችን፣ ጎረቤቶቻችን አጥተናል። ሁላችንም አጥተናል።
የትግራይ ህዝብ ለኢትዮጵያ የዋለውን ውለታ ብነግራችሁ፣ የአማራ ህዝብ ለኢትዮጵያ የዋለውን ውለታ ብነግራችሁ፣ የኦሮሞ ህዝብ ለኢትዮጵያ የዋለውን ውለታ ብነግራችሁ እግዚአብሔርን ትገረማላችሁ። ዛሬ ኢትዮጵያ ላለችበት ሁኔታ እንድትበቃ ያደረጋት የነዚህ ሁሉ ህዝቦች አንድ መሆን ነው። የሌሎች ማህበረሰቦች አንድ መሆን ነው ዛሬ ላለችበት ሁኔታ እንድትበቃ ያደረጋት። ለምሳሌ በላይ ዘለቀ ለብሔሩ ብሎ ነው የተሰዋው? አይደለም። አሉላ አባ ነጋ ለብሔሩ ብሎ ነው የተሰዋው? አይደለም። የኦሮሞ ተወላጅ የሆነው ጀግናው አርበኛ አብዲሳ አጋ የተሰዋው ለብሔሩ ነው እንዴ? አይደለም። እነዚህ ሁሉ ለአንዲት ኢትዮጵያ ሲሉ ነው። ዛሬ ግን እርስ በርሳችን እንድንባላ፣ እርስ በርሳችን እንደዚህ እንድንሆን ያደረገን ዋናው ምክንያት ታሪካችንን ጠንቅቀን አለማወቃችን ነው። እንደው ትንሽ አለማገላበጣችን ነው። አሁን ድጋሚ ጦርነት ሲባል የትግራይ እናት፣ የትግራይ ሴት እህቶቻችን፣ ወንድሞቻችን ምን እየተሰማቸው እንደሆነ ታውቃላችሁ? የሌላው ማህበረሰብስ እንደው ታሪክስ እንደው ምን ይለናል? አሁን ላይ ቲክቶክ ላይ እንደዚህ አይነት ቪዲዮዎች እየመጡ ነውና ይሄን ቪዲዮ እየሰሩት ያሉት ወታደሮች ብቻ ናቸው። እኛም የበኩላችንን ድምጽ ማሰማት አለብን። ምን አለ እንደው ታሪካችንን ጠንቅቀን ብናውቅ፣ ምን አለ ለሚመጣው ትውልድ የሆነ ነገር ብናስተላልፍ። ስለዚህ ሁላችንም ቲክቶክ የምንጠቀም ሰዎች እነዚህን አይነት ቪዲዮዎች በመስራት ሀገራችንን ብሎም ህዝባችንን መታደግ አለብን። እስኪ አንድ በመሆን ታሪክ እንስራ። እኔስ ለየትኛው ህዝብ ነው ታሪክ የማቀርበው? እና ሁላችንም የበኩላችንን ድርሻ እንወጣ ነው የምለው። ቢያንስ በቃ እርስ በርስ ከመገዳደል ከመጨካከን እንውጣ። እስኪ ታሪክ እንስራ በቃ።
አዎ በእውነት እንዳለው ነው። እስቲ አሁን እንኳን ታሪክ እንስራ። እስቲ አሁን እንኳን አንድነታችን ዓለም ይየው።
በእውነት ዓለም ይህንን ሲያይ እንደሚደነግጥና እንደሚቃጠል የታወቀ ነው፣ ሁላችንም እናውቃለን። ነገር ግን እስቲ አንድ አንድ እንሁንና እስቲ ምን እንደሚፈጠር እስቲ ማየት ራሱ እንደው ያብቃን። በእውነት በአሁኑ ሰዓት ሁሉን ነገር ሰልችቷል። ኑሮ ውድነቱ በጣም ከብዷል። የዓለም እንቅስቃሴ በጣም ፈጥኗል። እንደገና ደግሞ ሀገራችን ላይ እንግዲህ እንደምታዩት በጣም ብዙ የጦርነትም ስሜት ነገሮች አሉ። ይህ ሁሉ ተደራርቦ ህብረተሰቡ ይህንን ነገር ሁሉ ይችላል ብሎ ለማመን በጣም ያስቸግራል። እና እስቲ ሁሉም ሰው ድምፅ መሆኑ አንድ የሆነ መስመር ያስይዛል ብዬ እንግዲህ እጠብቃለሁ። በእውነት በተለይ ለሚመጣው አዲስ ዓመት አንድ የሆነ ለውጥ ይኖራል የሚል እንግዲህ ተስፋ አለን። በዚህ ምክንያት ነው እንግዲህ ብዙ ወጣቶች ተነስተው ይህንን ነገር እየተናገሩ ያሉትና አብሮ መሆን፣ በዚህ ሰዓት አብሮ ድምፅ መሆን፣ ያለንን ስሜት መግለጽ ለሌላው መበረታታት ይሆናል። እና እናንተንም እንግዲህ በዚህ አጋጣሚ የምጠይቀው ምንድነው፣ ጦርነት ይብቃ እያልን ሁላችንም በምንችለው ሙያ፣ በምንችለው አቅም፣ በምንችለው ቦታ ላይ ያንን ነገር ለማንጸባረቅ እንሞክር እላለሁ። እስቲ ሌሎች በአካባቢው ያሉ ሰዎች ደግሞ ምን ይላሉ የሚለው እንደገና ደግሞ ላሰማችሁ።
ከእንደገና ጦርነት ምንድነው እየሰማን ያለነው? የትኛው ጦርነት ነው የሚጀመረው? ከዚህ በፊት ብዙ ወንድሞቻችንን የቀጠፈው ጦርነት ነው ወይንስ ብዙ ድሃ እናቶችን ጧሪ ቀባሪ ያሳጣው ያ አስከፊ ጦርነት ነው የሚደገመው? መልሱልኛ። በዛ ጦርነት ያጣናቸው ወንድሞቻችን ደም እኮ እስካሁን አልደረቀም። በዛ ጦርነት ልጆቻቸውን እንደቀልድ ያጡ ምስኪን ድሃ እናቶች እኮ እስካሁን ከሀዘናቸው እኮ አልተነሱም። በስተርጅና የወላድ መካን ሆነው ጧሪ ቀባሪ አጥተው የሚያለቅሱ እኮ ብዙ እናቶች አሉ። ያ ጦርነት ነው የሚደገመው? ወንድም ከወንድሙ በሚያደርገው ጦርነት እኮ አሸናፊም ተሸናፊም የለም። ማን ነው ባለፈው ጦርነት ላይ ያሸነፈው? እስቲ ንገሩኝ፣ ማን ያሸነፈው? ከዚህ በፊት በዛ አስከፊ ጦርነት ያለቀሱ የወላድ መካን የሆኑ ጧሪ ቀባሪ ያጡ እናቶች ሳያንስ አሁንም ሌሎችንም እንደዛ ልታደርጉ ነው? ሌሎችንም የወላድ መካን ልታደርጉ ጧሪ ቀባሪ ልታሳጡ ነው? ሌሎችንም እናቶች ልታስለቅሱ ነው ወይ? ኧረ ይብቃ ባካችሁ። ወጣቱ እኮ በሀገሩ ተስፋ ቆረጠ። ይሄን የመሰለ አረንጓዴ ለምለም ሀገር እያለው እንደምታዩት ሊቢያ ላይ ሰው ሀገር ላይ ይንከራተታል፣ በበረሃ ማለት ነው። ፍቅር አጣን እንጂ ሰላም አጣን እንጂ እኮ ሀገራችን ለኛ አንሳ እኮ አይደለም ሰው ሀገር ላይ ወጣቱ እየተሰደደ የሚሰቃየው፣ በየባህሩ ሰጥሞ የሚሞተው፣ በየበረሃው በዋጥም በራብ ተደፍቶ የሚቀረው። ስለዚህ እባካችሁን በተለይ በተለይ ውጭ ሀገር ላይ ቁጭ ብላችሁ የራሳችሁን ልጆች ቤተሰባችሁን ይዛችሁ ሰላም የሆነ ቦታ ላይ ቁጭ ብላችሁ ለልጆቻችሁ በርገርና ፒዛ እያበላችሁ በዩቲዩብ በቴሌቪዥን መስኮት እየወጣችሁ የድሃውና የምስኪኑን ልጅ ኢትዮጵያ ውስጥ የምታስጨርሱ እባካችሁ በምታምኑት ፈጣሪ ይዣችኋለሁ። እባካችሁን ከዚህ ድርጊታችሁ ተቆጠቡ። አንድ ሀገር እኮ ነው ያለችን፣ ሌላ reserve ሀገር የለንም። ስለዚህ እባካችሁን ፖለቲከኞች ያላችሁን ልዩነት በምንም ፍቱ፣ ግን እባካችሁን ይኸው ተንበርክኬ ለምናችኋለሁ፣ በጦርነት አትፍቱ እባካችሁን። ይሄ ልመና የኔ የአንዱ ኢትዮጵያዊ ብቻ እንዳይመስላችሁ፣ የመላው ኢትዮጵያዊ ልመና ነው። ሰላም የሚፈልግ፣ የሀገሩን ሰላም የሚፈልግ ኢትዮጵያዊ ልመና ነው ይሄ። እና እባካችሁን በምንም ፍቱ የእናንተ ልዩነት፣ ግን እባካችሁን በጦርነት አትፍቱ። ሀገራችን ኢትዮጵያን ሰላም ያድርግልን። አመሰግናለሁ። አድርሱልኝ።
ዛሬ በአንድ ነገር ደስ ብሎኛል። የትግራይ ህዝብ በወሰደው reaction ጦርነት በቃ ብሎ ከጫፍ እስከ ጫፍ ወጥቷል። ይሄ ለሁላችንም ረፍት ነው፣ ለትግራይ እናቶች ረፍት ነው። ስለዚህ ሁላችንም ኢትዮጵያውያን ከትግራውያን ጋር ልንቆም ይገባል። ጦርነት በቃ ማለት አለብን ከጫፍ እስከ ጫፍ። ጦርነት በቃ የምንልበት ምክንያት ልንገራችሁ። እኛ ኢትዮጵያውያን፣ ኢትዮጵያ በእውነት በጣም የምታጓጓ ሀገር ናት። ብዙ የመልማት፣ ብዙ የማደግ፣ ብዙ የመለወጥ እድል ያላት ሀገር ናት። ሀብታም የመሆን እድል ያላት ሀገር ናት። ሀብታም ናት። ኢትዮጵያ ሀብታም ሀገር ናት። ስለዚህ ጦርነት እያለ ግን ይህን ሁሉ ማድረግ አንችልም። ስለዚህ ጦርነትን ለማብቃት ጦርነት እንዲቆም እርቅ ያስፈልጋል፣ ሰላም ያስፈልጋል፣ ውይይት ያስፈልጋል፣ ዝቅ ማለት ያስፈልጋል። ከዚህ ሁሉ ጀርባ ደግሞ ማን አለች? ግብፅ አለች። ቋንቋችን ምን እንደዚህ ደባለቀው? ለምን መግባባት አቃተን? ለምን መስማማት አቃተን? ለምንድን ነው እንደዚህ የምንናከሰው? ለምን እንባላለን? ከየጫፉ ቡድን እየፈጠረች ከጀርባ የምትወጋ የምታስጨንቀን በራሳችን ሰዎች የምትጠቀም ግብፅ ናት።
ስለዚህ ግብፅን ማሸነፍ ትፈልጋላችሁ? ግብፅን ማሸነፍ ከፈለጋችሁ ሰላም ያስፈልጋል። እርስ በርስ መስማማት ያስፈልጋል። እርቅ ያስፈልጋል። መነጋገር። ግብፅን የምናሸንፋት በጦርነት አይደለም፣ እርስ በርሳችን በመታረቅ በመስማማት ነው፣ ይቅር በማለት ነው። ግብፅን ለማሸነፍ ከፈለግን even ከኤርትራ ጋር ጦርነት አያስፈልገን። ለረዥም ጊዜ ለኤርትራ ጸልየናል። እንደ ራሳችን ህዝብ ነው የምንጸልየው። ለምን ልባቸው እንደጠነከረ ባናውቅ፣ specially መንግስታቸው። ያም ሆኖ ኤርትራ እዛ ጫፍ ላይ ሆና ብቻዋን የምትፈይደው ነገር የላትም። ኤርትራ የኢትዮጵያ አካል ናት። መዋሃድ አለባት። አካል ሆና መዋሃድ መመለስ አለባት። ትልቅ መሆን ከፈለገ የግብፅን ተልዕኮ ማስፈጸም የለብንም። ግብፅ ዓላማዋ ኢትዮጵያን ማፍረስ ነው። ይሄ ሊገባን ይገባል። አሁን በጫካም ያላችሁ በየትኛውም side ያላችሁ ቁጭ ብላችሁ ተነጋገሩ፣ ተወያዩ። ጦርነት በቃን፣ ጦርነት በቃን፣ ጦርነት በቃን። ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ መቀየር እንፈልጋለን። ጦርነት በቃ። በሰሜን፣ በደቡብ፣ በምስራቅም በምዕራብም ጦርነት በቃ። ኢትዮጵያ በጸጥታ እንድትሞላ።
አዎ በእውነት ጦርነት በቃ። በእውነት ተንበርክኮ ነው እንግዲህ የለመነው። በእውነት እውነቱን ነው። እና በዚህ ሰዓት አንደኛ ልጁ በጣም ደስ የሚል በጣም ጥሩ ንግግሮችን ሁሉ ነው የቻለው። አንዳንድ ሰዎች በተፈጥሮ ጥሩ የሆነ የማብራራትና የመናገር አቅም አላቸው እና ወጣቱ በዚህ ላይ በጣም ነው ደስ የሚለው። በእውነት በስነ ስርዓቱ የሚያደርገውን የሚንቀሳቀስበትን ነገር እያወቀ ወደ ልቡ እየተመለሰ ስለሆነ ይሄ ትልቅ ነገር ነው እና ከምስራቅ እስከ ደቡብ ከሰሜን እስከ ምዕራብ በአጠቃላይ እንግዲህ ጦርነት ይብቃ ነው እያለ ያለው ህብረተሰቡ። ይሄንን ተረድተን ሁላችንም የምንችለውን ያህል ነገር ማድረግ አለብን እላለሁ። እስቲ ገጣሚዎቻችን ደግሞ እንዴት ነው የሚያደርጉት? እንዴት ነው የሚያቀርቡት? መቼም ሁሉም ባለሙያ በራሱ የራሱን ነገር እየሰራ ነውና እስቲ ደግሞ እነዚህን እንመልከት።
ኬቢሻ ኬቢሻ፣ ጦርነቱ እኮ እንደ አዲስ ሊጀመር ነው። አትሄድም?
ምን ነው አንቺ ደግሞ እንደዚህ ቅጣጣሽ? በመቃብሬ ላይ ልትጨባበጪ ዳግም ዞረሽ መጣሽ። እኔ አላረገውም። ጦርነቱ ሲያልቅ አንቅረው ሊተፉኝ ተረግጬ ልተው ምን በወጣኝና አካሌን አጉድዬ ዊልቸር መጎተተው። እጂ ራሳችሁ ተዋጉ።
የዘመን ድካሙን በተነጠቀ አባት፣ በጫካ በዱሩ በመከነው ወጣት፣ ልጇን በሞታታ ሐዘን በገረፋት በዛች ሚስኪን እናት፣ በግድ ተደፍራ ክብሯን በተቀማች በዛች ቆንጆ ወጣት፣ በእነዚህ ሁላ ነፍስ በድሃ ደም እንባ እንለምናችሁ ትንሽ ብታዝኑልን ሆዳችሁ ቢባባ፣ ያዘናችን ድንኳን ከቀያችን ሳይፈርስ፣ የወደመው ጎጆ ሳይቆም ሳይቀለስ፣ ደማነው ቁስል በወግ ሳያገግም፣ ጦርነት ብላችሁ ተው አታሳምሙን አታስነቡን ዳግም። በኑሮ ባንወርቅ እንዲጥለን ጥይት እቅድ አትንደፉ ለመግደል ውይይት። ለእናንተ ስልጣን ጥም ለወንበሩ ጉጉት ምን ያክል ደም ይፍሰስ ስንት ሚስኪን ይሙት። ይበቃናል በቃ ያለፈው ቀጥቶናል አንሻም ጦርነት፣ የራበን ደስታ ነው ሰላምና አንድነት።
ከክልል መጥተህ ነው እኛን አምቅዳ። ኧረ ከዚያው ነው። ጠልፈው እንዳይጥሉ በስውር ሴራቸው። አማራ፣ ኦሮሞ፣ ትግሬ፣ ደቡብ የለም፣ ሁሉም ኢትዮጵያዊ አንድ ነው በላቸው። እናታችን ሔዋን አባታችን አዳም ማንም ዘር የለውም አይደል? ከዛ ቀደም ከዛ በፊት ነበርኩ የሚል ሰው ከመጣ እሱ ነው በጥባጩ፣ ከመካከል ይውጣ። ለ30 ለ40 ለ80 ዓመት ከበዛም 90 ለምንኖርበት ለዚች ክፉ ዓለም ምንደው መገፋፋት እንደውም ና ና ና ጊዜ። ልክ ነህ ወንድሜ።
አዎ በጣም እናመሰግናለን። በጣም ልዩ የሆነ እንግዲህ አቀራረብ ነው ያቀረቡልን እነዚህ ልጆች በጣም እየጎበዙ ነው። እናመሰግናለን። በእውነት ይሄ ቀላል ያልሆነ ነገር ነው። ጊዜ ፈጅተው ቦታ ፈልገው እንደነዚህ አይነት ሙያዎችን ነገሮች መስራት ማለት ቀላል አይደለም። ውድ የዩቲዩብ ቤተሰቦቼ ማናችንም የማናደርገውና ለማድረግም ትንሽ የሚከብድ ነገር ሆኖ እነዚህ ወጣቶች እንግዲህ ባላቸው time ይሄን ነገር እያደረጉ ለህብረተሰቡ ስሜታቸውን እየገለጹ ስለሆነ በጣም መመስገን አለባቸው። ለእነዚህ ልጆች የራሳችሁን ስሜት ግለጹ ላለው። በተረፈ ጦርነት ይብቃ እያልን እንግዲህ ሁላችንም comment ላይ እንጻፍ፣ ይሄ ለሁሉም እንዲዳረስ አድርጉ እያልኩ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም በዚህ እንግዲህ አጠናቅቃለሁ ማለት ነው። አንድ እናታችን የሚናገሩት ነገር አለ፣ እሱን ላሰማችሁ ለመጨረሻ። በተረፈ በእኔ በኩል አመሰግናለሁ። ደህና ሁኑልኝ እያልኩ ልሰናበት። ደህና ሁኑ።
ማንኛውም ሰው እናንተ ማትፈልጉት ነገር እንዲያስደርጋችሁ እንዳትፈቅዱ። ለአንተ ብዬ በዚህ ልሂድ፣ ለአንተ ብዬ ልብላ፣ ለአንተ ብዬ ልጠጣ፣ ለሱ ብዬ ለምን ለሱ ብላችሁ ብዙ ሰው ማለት ነው ተጎታች ነው የሆነው። ተጎታች አንድ ሰው ሞቶ ሰው ይጎትታል ወደ ጥፋት፣ ወደ መጥፎ። ለኢሉንታ ብላችሁ አትሂዱ። ከዛ ሰው ጋር አትጎተቱ። ለሰው ብላችሁ አትብሉ። ይሄ ምግብ አልፈልገውም አልፈልገውም፣ ይህንን ቦታ መሄድ አልፈልግም፣ አትሂድ፣ ሂድ አንተ በሉት። አንተ የራስህ በራስ መንገድ አለ፣ በራስ መንገድ ተጓዝ አንተ።